ሰላም ቤተሰቦች እንዴት ናችሁ? ሰላም ነው ወይ? አለን አለን። ለወንድሞቼ አንዳንድ በጣም የሚጠቅም ምክር ነው እና ያዝናናል ደግሞ። አሁን እንደሚከተለው አሰማቸዋለሁ፣ ተጠቀሙበት። ደስ የሚል ነው። ወንድሜ ይላል መልእክቱ። ለወንድሞቼ ለጓደኞቼ ነው ይህ መልእክት፣ ወይም ደግሞ ይህንን ጉዳይ ለሚመለከታችሁ ወንዶች፣ ወንደላጤዎች፣ ወንድሜ ሚስት ማግባት ትዝ የሚልህ ሲመሽ ከሆነ ትዳር ሳይሆን አዳር ፈላጊ ነህ ማለት ነው ይላል። ልብ ብለህ ተከታተል። ሚስት ማግባት ትዝ የሚልህ ቤትህ እና ልብስህ ሲቆሽሽ ከሆነ ሚስት ሳይሆን ሰራተኛ ነው የሚያስፈልግህ ማለት ነው በተዘዋዋሪ። ሚስት ማግባት ትዝ የሚልህ ልጆችን ስታይ ከሆነ ሚስትህን የምትፈልጋት ለርቢ ነው ማለት ነው። Wow፣ የሚገርም መልእክት ነው። ሚስት ማግባት ትዝ የሚልህ ተኝተህ ሲበርድህ ከሆነ ሚስት ሳይሆን ወፍራም ብርድ ልብስ ነው የሚያስፈልግህ ማለት ነው። Amazing። ሌላው ግን ልብ በል፣ ማግባት የሚያስፈልግህ ባዶነት ሲሰማህ ነው። ምክንያቱም ባዶነት የሚሰማህ ግራ ጎንህ ስላጣህ ነው። እና ግራ ጎንህ ሔዋንህን ፈልገህ ያኔ ሙሉ ትሆናለህ ይላል መልእክቱ። እህቴ ያው አንቺም እንደዛው፣ ለሴቶችም ያው ተመሳሳይ ነው። ሴቶች ይህ መልእክት ለእናንተም ነው የተጻፈው፣ በወንድ ቢሆንም መልእክቱ ግን የሁላችንም ነው፣ ሴቶችንም ወንዶችንም። እባካችሁ በተለይ ወንዶች ሴት እህቶቻችን የእውነት በጣም እኔ ሴቶች ትልቅ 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 አስተሳሰብ ያላቸው ናቸው። የሴትና የወንድ አመለካከት በጣም የተለያየ ነው። ከራሴ ያስተዋልኩት ነው። ሴቶች ብልሆች ናቸው። ሴቶች አደራ ጠባቂ ናቸው። ሴቶች እምነት አላቸው፣ ታማኝ ናቸው። በጣም የተለዩ ፍጡር ናቸው ለዚህ ሴቶች። እና ወንዶች እባካችሁ ተስተካከሉ፣ አደብ ግዙ፣ ውሏችሁን አሳምሩ። በተለይ ለሴት እህቶቻችን በጣም መታመን አለብን። በጣም ይጎዳሉ፣ በጣም ነው የሚጎዱት። መልእክቴ ይሄ ነው። አመሰግናለሁ።